የሆንክ የሰራዊት ጌታ ሆይ እናመሰግንሃለን። እድለኞች ነን እኛ ጌታዬ፣ አንደበታችንን ከፍተን እንድናመሰግን የበቃነው ጸጋ ስለበዛልን ነው። መንፈስ ቅዱስ አዋቂ፣ ከእኛም አትለይ፣ መልካም እረኛ ኢየሱስ እየጠበቅክ ለዚህ ያደረስከን፣ ከሚታይና ከማይታይ ፍላጻ ጠብቀህ ለዚህ ያበቃኸን አንተ ነህ። ኃይላችን፣ ጸጋችን፣ ስጦታችን፣ ሞገሳችን አንተ ነህ ጌታ፣ ተባረክ። ዛሬ ደግሞ እግዚአብሔር አምላኬ በልቤ ውስጥ ያስቀመጥከውን ከወንድሞቼ ጋር share እንዳደርግ ስለፈቀድክልኝ አመሰግንሃለሁ። እግዚአብሔር አባቴ ያላንተ ምንም ነገር ማድረግ የማልችል ሰው መሆኔን ተረድቻለሁ። አባቴ ሆይ እርዳኝ፣ አንደበቴን ተጠቀምበት። በጌታ በኢየሱስ ክርስቶስ ስም አሜን። የሚገርማችሁ ዛሬ የእግዚአብሔር ጸጋ ስለበዛልኝ ነው እንጂ ከትንሽ ጊዜ በፊት ተደውሎልኝ ልጄ surgery ውስጥ ገባ። ድንገት ነው እና ግን እግዚአብሔር አስቀድሞ ይህንን ቃል ለካ ሲያዘጋጅ እኔ የማላቀውን እሱ ያውቅ ነበረ እና ቅድም ተደውሎ ልጄ እኛ ጋር የለም፣ 8 ሳምንት አድርጓል። ሺካጎ ነው ያለው። ወደ Navy ገብቶ training እያለ እንደ አጋጣሚ ያላሰበው ነገር detect አድርገው ወደ surgery ያስገብተውታል። እግዚአብሔር የተመሰገነ ይሁን። እኔ እንግዲህ በርሬ መሄድ አልችልም። ከሱ ጋር ግን እግዚአብሔር አለ የሚያረጋጋ፣ ሁሉን የሚችል አምላክ ከሱ ጋር አለ እና ጌታ ይባረክ። ሌላው ደግሞ አላወቅኩም፣ ዛሬ እንደ አጋጣሚ on call አድርገውኛል፣ ግን እስክንጨርስ ድረስ ምንም ቴሌፎን እንደማይደወልልኝ ተስፋ አደርጋለሁ። እግዚአብሔር ታማኝ ስለሆነ እናመሰግነዋለን። እንግዲህ በልቤ ጌታ ያስቀመጠው ስለ አምልኮ ነው። በእግዚአብሔር ቃል ላይ በመንፈስና በእውነት አምልኩ እንባላለን፣ እንደ ባለ አእምሮ ደግሞ አምልኩ እንባላለን እና መጀመሪያ ሁለት part ነው። የመጀመሪያም በመንፈስ ላይ ያለውን ብቻ ስለሱ እንትን ብዬ በ next part ደግሞ በአእምሮ የሚመለከው ምን ይመስላል የሚለውን ነው። ዛሬ ግን በመንፈስ የሚለው ጋር እሱ ላይ focus እናደርጋለን። ብዙ አይነት worship ኦች አይተናል። ብዙ አይነት አምልኮዎች እናያለን። ብዙ አይነት ግን በጌታ ቃል ትክክለኛው አምልኮ ምንድን ነው የሚመስለው ነው። እና ቅድም ወንጌላዊ ሲዘምር የማረከኝ የማረከኝ እያለ ሲዘምር ተደንቄ ሰማ ነበር እና የተማረከ ሰው እንዴት ነው የሚያመልከው አልኩ ማለት ነው። እንግዲህ ስንማረክ እንዴት አድርገን ነው የምናመልከው? ምን ይመስላል ያ? እግዚአብሔርን በመንፈስ የምናመልከው ኢየሱስ ዮሐንስ 4:24 ላይ እግዚአብሔር በመንፈስ እንድናመልከው መጀመሪያ ያለው እግዚአብሔር መንፈስ ስለሆነ ነው። ኢየሱስ ራሱ ነው እግዚአብሔር መንፈስ መሆኑን የነገረን። ኢየሱስ በዮሐንስ 4 ላይ እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ሊሰግዱለት ይገባል ያለው ያችን ሴትዮ፣ የሰማርያ ሴትዮ በዛ አልፎ ውሃ ስጪኝ፣ ሁላችሁ እንደምታውቁት ያን ታሪክ፣ ወደ አምልኮ መጡና ወደ worship መጡና precisely ትክክለኛ አምልኮ ምን መሆን እንዳለበት ያስተማረን ኢየሱስ ስለሆነ የአምልኳችን መሰረታዊው ኢየሱስ የተናገረው ነው ማለት ነው። ኢየሱስ ያለው ነው ማለት ነው። ስለዚህ እግዚአብሔር መንፈስ ስለሆነ ቦታ አይገደውም። ይሄ ምን ማለት ነው? የተወሰነ ቦታ ሆነን ብቻ የምናመልከው አምላክ አይደለም። Specifically አምልኮ በሚናገርበት ጊዜ እግዚአብሔር መንፈስ ስለሆነ በሁኔታዎች ወይም condition፣ geography፣ ቤት ውስጥ፣ መኪና ውስጥ፣ ባኞ ቤት እንደዚህ የሚባል ነገር የለም። የግድ church መሆንም የለበትም። እሱ ራሱን የያዘ መልክ አለው። ምን አለ ኢየሱስ ለሳምራዊት ሴትዮ ሲነግራት ዮሐንስ 4:21 እስከ 24፣ አንቺ ሴት በዚህ ተራራ ሆነ በኢየሩሳሌም ለአብ የማትሰግዱለት ጊዜ እንደሚመጣ እመኚ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። It's a must ነው የሚል ያለው እዚህ ላይ። ኢየሱስ ምንድን ነው የሚለው? ወደ አምልኮ ስንመጣ እግዚአብሔር seek የሚያደርገው ይህንን አይነት አምልኮ ነው፣ በመንፈስና በእውነት። የመንፈሱን part ወስደናል። በእውነት ማለት what does ምንድን ነው በእውነት ሲል ማለት ነው። የእውነቱ ደግሞ ከእግዚአብሔር ቃል በቃሉ መሰረት ስለ እግዚአብሔር የእግዚአብሔር ቃል ምን ይላል፣ እንዴት ብሎ ነው የሚገልጸው? ስለዚህ እውነታችን ያለው የእግዚአብሔር ቃል ውስጥ ነው። Outside of ከእግዚአብሔር ቃል ውጭ ራሳችን የምናመጣው አምልኮ የለም። ስለ እንትን ስላለ አይደለም፣ ሙዚቃው ስለጣፈጠ አይደለም፣ ዘማሪው በጣም ቆንጆ ድምፅ ስላለው አይደለም፣ ወይንም እኛ ራሳችን የመሰለ አድርገን አቀነባብረን ስላቀረብነው ሳይሆን የምንዘምርለት አምላክ from what understanding ነው የምንዘምረው፣ እንዴት አድርገን ነው የምንዘምረው? የራሱ truth የሆነው knowledge፣ እውነት፣ እኔ መንገድም እውነትም ህይወት ነኝ ያለው ያኛው true የሆነ knowledge ተረድቶን፣ እግዚአብሔር ማንነቱ ተረድቶን፣ ራሱን እንዴት አድርጎ ነው scripture ኡን ራሱ እንዴት አድርጎ ነው የሚገልጸው ኢየሱስ ማለት ነው። አንድ ቦታ ምን ይላቸዋል? እናንተ scripture ኡን በደንብ እንትን ስላላችሁት ስላላወቃችሁት ትስታላችሁ አላቸው። እሱ ደግሞ ማቴዎስ 22:29 ላይ ነው። ኢየሱስም እንዲህ ብሎ መለሰ፣ ቅዱሳት መጽሐፍትን እግዚአብሔርን ኃይል ስለማታውቁ ትስታላችሁ። መሳት አለ ማለት ነው። እንዴት አድርገን ነው worship የምናደርገው እግዚአብሔርን? በምን አይነት መንገድ ነው worship የምናደርገው? Scripture ኡ ስለ God ያለውን ትክክለኛ አመለካከት፣ ስለ ኢየሱስ ያለውን ትክክለኛ አመለካከት outside of the scripture ራሳችን ፈጥረን እንደ ዘፈን የምንዘምረው የምናመልከው አምልኮ አይደለም። ስለዚህ ይሄ ነው አንደኛው ማለት ነው። ሁለተኛው ደግሞ location አይዘው፣ እሱን ቅድም አይተኗል። እንደገና ደግሞ location የማይዘው ለምንድን ነው? እግዚአብሔር መንፈስ ከሆነ he's omnipresent ነው ማለት ነው። He can be everywhere at the same time። ምንም ቦታ እንትን ሊለው የሚገድበው ነገር የለም። እዚህ ላይ ምን አለ ኢየሱስ ስለሱ ሲናገር ማቴዎስ 18:20 ላይ ሲናገር ሁለትም ወይም ሶስት ሆነው በስሜ በሚሰበሰቡ መካከል በዚያ እገኛለሁ። What he's telling us is እዛ እገኛለሁ። ስለዚህ በትክክለኛ አምልኮ ባለበት እዛ ይገኛል ማለት፣ ምክንያቱም የሆነ ቦታ ጋር የግድ ኮንፈረንስ ሂደን ተሟሙቀን የምናመጣው አምልኮ ሳይሆን ይሄ አምልኮ on a daily basis 24/7 በልባችን በአንደበታችን የምናቀርበው አምልኮ ለእግዚአብሔር with the knowledge of who God is and what the Bible says, the scripture says about who God is, about Jesus, ስለ ቃሉ በቃሉ ጠልቆ የወጣ አምልኮ እንዲኖረን ያስፈልጋል ማለት ነው። Jeremiah 23 እስከ 23 እስከ 24 ያየን እንደሆነ ምንም ቦታ እንደማይገድበው እግዚአብሔር ምን ይላል? እኔ የቅርብ አምላክ ብቻ ነኝን? ይላል እግዚአብሔር። የሩቁስ አምላክ አይደለሁምን? እኔ እንዳላየው በስውር ቦታ ሊሸሸግ የሚችል አለን? ይላል እግዚአብሔር። ሰማይንና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ይሄ ምንድን ነው የሚያሳየን ያለው? There is no boundary አምልኮ ጋር ሲመጣ የምንም እግዚአብሔር የተሰወረው ጋር ለብቻችን ሆነን የምናመልከው አምልኮ፣ seek የምናደርግበትን እግዚአብሔር አምልኮ፣ ይሄ የተቀደሰ አምልኮ እግዚአብሔር ምን ያህል ስናመልከው ለብቻችን ሆነን የምናመልከው አምልኮ on a very daily የምናደርገው አምልኮ ነው እዚህ ላይ የሚናገረው። Why? Boundary የለውም፣ limitation የለውም፣ circumstance የለውም። የትም ቦታ ሆነን እግዚአብሔርን እናመልከዋለን። Even now ይሄንን ቃል እየተናገርን በልባችሁ ታመልኩታላችሁ፣ እናመልከዋለን። ምክንያቱም that's the kind of God we serve ማለት ነው። ስለዚህ ምን አይነት አምልኮ ነው ጌታን ደስ የሚያሰኘው?
Okay, if he's omnipresent ከሆነ፣ በመንፈስ ከሆነ፣ boundary የማይዘው ከሆነ፣ እንዴት ምንድን ነው እሱ ደስ የሚያሰኘው? Condition ኑ ግብዝነት የሌለበት አምልኮ፣ ግብዝነት የሌለበት። እሱ ደግሞ ማቴዎስ 15 ከ7 እስከ 9 ምን ይላል? ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው፣ በከንቱ ያመልከኛል። ይሄ እዚህ ጋር ምንድን ነው የሚለን ያለው? በከንቱ ማምለክም አለ ማለት ነው። Without understanding፣ ውስጣችን እንትን ሳይሆን ዝም ብለን እግዚአብሔርን የምንሸውድበት ወይ አንድ ነገር ፈልገን የምናመልከው አምልኮ፣ ግብዝነት ያለበት አምልኮ። እዚህ ጋር በከንፈራችን የምንለው ሌላ፣ ልብ። ስለዚህ ይሄ እዚህ ጋር የሚያሳየን ያለው God seeks those who worship him from the heart, because the dwelling place of የእግዚአብሔር ልባችን ነው። ዋናው የ worship ዋናው ልብ ምን ይመስላል ነው። ልባችን ምን አይነት ነው? ለእግዚአብሔር ምን አይነት ልብ ነው ያለን? Because it's all about the heart። እግዚአብሔር የልብ አምላክ ስለሆነ። ሌላው ደግሞ እዚህ ላይ ምን ይላል? ሌላው አምልኮ ደግሞ ሃይማኖታዊ የሆነ ritual የሆነ ስነ ስርዓት፣ በቃ ቁሙ፣ ተነሱ፣ ቁጭ በሉ፣ ሙዚቃ አሜን በሉ፣ ይሄ ነው ይሄ አምልኮ፣ አሁን ልናመልክ ነው ተብሎ ግን ተንቀሳቅሰህ ምን ብለህ የምታደርገው አምልኮ፣ not necessarily ተለማምደህ ያልመጣኸው አምልኮ፣ ከቤትህ ያልለመድከው አምልኮ፣ ጉባኤ ላይ ብቻ ሞቅ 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 የሚለው ላብ ጠፍ እስኪል ድረስ። እሱ ደግሞ ምን ይላል? አምልኮ ሃይማኖታዊ መልክ ያለው አምልኮ ድካም ነው። ሁለተኛ ጢሞቴዎስ 3:5 ላይ ሃይማኖታዊ መልክ አላቸው፣ ኃይል ግን ክደዋል፣ ከነዚህ ራቅ። Which means አንዳንድ አምልኮ is just doesn't ምንም እንትን የማያደርግ አምልኮ አለ ማለት ነው። ስርዓት ብቻ በፕሮግራም የተወጣጠረ አምልኮ፣ ምንም የእግዚአብሔርን spirit invite የማያደርግ ማለት ነው። እዚህ ጋር ደግሞ okay፣ ምንድን ነው true worship? ከየት ነው የሚፈልቀው? It's from the heart, from the loving of God። እኛ አምላክን worship ስናደርገው መኪና ሰጠኸኝ ስለሰጠኸኝ፣ ቤት ስለሰጠኸኝ፣ ፈተናዬን ስላለፍኩኝ፣ ልጆቼ እንደዚህ፣ ትዳሬ አይደለም። It has nothing to do with what he ስላደረገ ስላላደረገ ሳይሆን for the love of God። ጠላቶቹ እያለን ያፈቀረን፣ ጠላቶቹ እያለን የወደደን፣ ከመውደድም በላይ በ action ያሳየን፣ continuously love ኡ faithful and endure የሚያደርግ አምላክ፣ ጥልቀቱ ስፋቱ ሊገባን የማይችል for this loving God። ስለዚህ our worship has to stem from the heart of love for his adoration ያለን፣ ስለሱ ፍቅር ያለን፣ just love stem የሚያደርገው። እዚህ ላይ ምን ይላል? ማቴዎስ 23:37፣ Jesus ም እንደዚህ አለ፣ እርሱም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። Okay, if I love God በፍጹም ልቤ፣ በፍጹም ሐሳቤ፣ በፍጹም እንዳለ ሁለንተናዬን፣ እንግዲህ if I love him, nothing ከሱ ጋር ከነገር አምጥቼ ይሄን አምጥቼ ይሄን ሰክቼ ይሄን ሳይሆን እንዲህ አረክ እንዲህ አረክ፣ ዘይቱ ጎደለ በዛ ምናምን፣ ዱቄቱ ዛሬ አለ የለም ሳይሆን from the love፣ ፍቅር ማለት ነው። በፍጹም ልብህ ነው የሚለው እዛ። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብ ውደድ። In all entirety፣ በጠቅላላ ውደደው። ስለዚህ ያ worship የሚፈልቀው as a result of this መሆን አለበት። እንደገና ደግሞ true worship ቅድም አይተነዋል። True worship comes understanding God's scripture ብለናል ቅድም ማቴዎስ 22:29። ኢየሱስም እንዲህ ብሎ መለሰ፣ ቅዱሳት መጽሐፍትን የእግዚአብሔር ኃይል ስለማታውቁ ትስታላችሁ። ቅድም እንዳልኩት ማለት ነው። Okay፣ ለምንድን ነው የምናመልከው? Why do we have to worship? ለምንድን ነው እኛ worship የምናደርገው? Number one, we are created to worship him for his glory ነው እኛ የተፈጠርነው፣ ለሌላ ነገር አይደለም። Our job is to worship። እኛ worship ባናደርገው ድንጋዮች worship ያደርጉታል። እግዚአብሔር እኛ worship ስላላደረግነው አይሞቀው፣ እኛ worship ስላላደረግነው አይበርደው። God is God። ስለዚህ ለምንድን ነው የምናመልከው? ስለሚገባው፣ ስለሚገባው። ስለዚህ worship ኣችን stems from ስለሚገባው፣ የሚገባው ስለሆነ ነው። እሱ ላይ ደግሞ Revelation 4:11 ምን ይላል? ጌታችንን አምላካችን ሆይ፣ ክብርና ሞገስ ኃይልም ልትቀበል ይገባሃል። አንተ ሁሉን ፈጥረሃል፣ በፈቃድህም ተፈጥረዋልና ሆነዋልና። ይሄ Revelation 4:11 ነው ማለት ነው። እንደገና ደግሞ ሌላው 29፣ መዝሙረ ዳዊት 29:2 ደግሞ ምን ይላል? ለስሙ የሚገባ ክብር ለእግዚአብሔር ስጡ፣ በቅድስናም ግርማ ለእግዚአብሔር ስገዱ። ስለሚገባ። ስለዚህ just because we owe him፣ ስለሚገባው ነው። ሁለተኛው ደግሞ ቅዱስ ስለሆነ ነው። ቅዱስ ስለሆነ Revelation, I mean ዮሐንስ ራእይ፣ why am I saying Revelation? ዮሐንስ እግዚአብሔር ለሚወዱትና እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር ሆኖ እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውንም አጸደቃቸው፣ ያጸደቃቸውንም አከበራቸው። ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በግልጽ አይሰጠን? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስለ እናንተ ቀኑን ሙሉ ከሞት እንጋፈጣለን፣ እንደሚታረዱ በጎች ተቆጥረን ተብሎ እንደተጻፈ ነው። ምንም አይለየንም። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይህን ተረድታችሁ ሞትም ይሁን ሕይወት፣ መላእክትም ይሁን አጋንንት፣ ያለውም ይሁን የሚመጣው ወይም ማንኛውም ኃይል፣ ከፍታም ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም። Therefore እነዚህ ሁሉ ከእሱ ሊለዩን የማይችሉ ከሆነ፣ አይችሉም ነው፣ ስለማይችሉን እኛ ደግሞ እነዚህ ነገሮች እያሉ we continue to worship him። እግዚአብሔር ስለ ማንነቱ እንደገና ስላደረገው፣ continue ስለሚያደርገው፣ በየዕለቱ ስለሚያኖረን፣ በየዕለቱ ስለሚጠነቀቅልን፣ just the fact that we love him። ስለዚህ our worship ከምን stem ማድረግ አለበት? ከፍቅር መሆን አለበት ማለት ነው። ስለዚህ ምንም ነገር ማንም ነገር መጥቶ ያንን worship ኣችንን በእውነትና በመንፈስ የምናመልክበትን ነገር ምንም ነገር ሊወስድብን ቦታ መስጠት የለብንም ማለት ነው። Always we have to understand, worship ስናደርግ ከልብ የሚመጣ፣ ምንም ምንም እንትና ስለዘመረው ሳይሆን ከውስጣችን የምንቀኘው love፣ worship የምናደርገው ከውስጣችን የሚፈሰው ነው ማለት ነው። ይሄንን ልንገራችሁና በህይወቴ I think በጣም እግዚአብሔር የተለማመድኩበትና በጣም የእግዚአብሔር ነገር የደነቀኝ ማለት ነው። 2000፣ አሁን ምንድነው? አሁን 2022፣ 2009 ላይ ትምህርቴን ጨርሼ 2011 ስራ ጀመርኩኝ። የገባሁበት ስራ አንድ ወር፣ አንድ አመት ከ9 ወር ካደረግኩኝ በኋላ በፍጹም ያልጠበቅኩት መከራ መጣብኝ ማለት ነው በመስሪያ ቤቴ። ይሄ ደግሞ አለቃዬ ከእስልምና ወደ ክርስትና converted የሆነች ነበረች እና በጣም the love of Christ አላት። ምክንያቱም በጣም ከድቅድቅ ያለ ጨለማ ስለወጣች እና ምን አልኳት ቀርቤ፣ አንቺም በጌታ ነሽ፣ እዚህ ብዙዎቹም አብረውኝ የሚሰሩትም ክርስቲያኖች ነው የሚሉት፣ አበሻ የለም፣ በሙሉ አሜሪካኖች ናቸው። እና ግን አንዳንድ ጊዜ የሚናገሩት እና የሚሰሩት፣ church ይሄዳሉ፣ እንደገና ቅዳሜና አርብ ክለብ ያደረጉትን ይነግሩኛል፣ እንደዚህ ምናምን ይላሉ።
Wisdom ተጠቅሜ ማለት ነው። በ wisdom ቀስ እያልኩ ማለት ነው። ስለ ቤተክርስቲያን ሲያወሩልኝ በሩ ሲከፈትልኝ፣ መንገዱ ሲከፈትልኝ እንትን እላለሁ፣ opportunity ውን ጠቀምበታለሁ ማለት ነው። እና ሁልጊዜ wisdom wisdom ስል ይሰሙኝና እንደ አስመረት you always talk about wisdom, ኬን wisdom ከየት ነው የሚመጣው አሉኝ። The wisdom comes from the word of God. እና ቀስ እያልን ቀስ እያለን እሷ ደግሞ አስፈቀደችልኝ ማለት ነው። ምናልባት ለምንድን ነው እነሱን ጠየኳቸው። Wisdom የምንል ከሆነ እኮ ከ scripture ነው። Scripture ደግሞ ካልከፈታችሁት፣ ካላነበባችሁት you don't have understanding ሊኖራችሁ አይችልም። Preacher ኡ ብቻ ባለው አትሂዱ እና so why don't we start ብለን በጣም ደስ አላቸው። እግዚአብሔር ይባረክ። Bible study ጀመርን ማለት ነው። እዛ office ያለችንን half an hour lunch እንትን እናደርጋለን። እና መጀመሪያ እግዚአብሔር ጥበብ ሲሰጠኝ ለነሱ በሚገባቸው ማለት ነው Book of Daniel እንዴት አድርጎ የ integrity ሰው እንደነበረ እና በነገራችን ሁሉ እንዴት አድርገን የ integrity ሰዎች መሆን እንዳለብን ከዳንኤል እንትን ብዬ አንስቼ ያንን ጨረስን። እኛስ በስራችን do we have good work ethics አለን? As believers salt ና light መሆን ያለብን we have to እሱ demonstrate ማድረግ አለብን በስራችን፣ integrity፣ accountability፣ transparency፣ እነዚህ ሁሉ የሚመሉትና team work ምናምን ከዳንኤል ወሰድኩ ማለት ነው። እና በሱ ጨርሰን ስለ ዳንኤል ጨረስና ከዛ ኤፌሶን ጋር ደግሞ ገባን ማለት ነው። ልክ ይሄ እያለ እቺ ከሌሎቹ ሁሉ እቺ ነው ግን የ Bible study ስላት no, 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 it's okay, it's okay ብላ እምቢ አለች። አልገባኝም ነበር። ከዛ office share እናደርጋለን። አንድ ቀን ዞር አለችና አስመረት አለችኝ ስላት አንድ ነገር ብጠይቅሽ ትክክለኛ እውነተኛ መልስ ትሰጭኛለሽ? Sure፣ ለምንድን ነው የማልሰጥሽ አልኳት። ዞር አለችና ከምን አይነት ሰዎች ጋር ነው መስራት የማትፈልጊው አለችኝ ማለት ነው። በኋላ ያው በስራዬ እኔ የምሰራበት ከሳይኮሎጂ ጋር የተነካካ ስለሆነ ከዛ በኋላ ምን አልኳት፣ እኔ child molesters ህፃናቶችን ከሚነካኩና እንደገና ደግሞ እነዚህ በ transition ውስጥ ያሉት transgender፣ transsexual ምናምን የሚባሉት ከእነሱ ጋር እኔ መስራት አልችልም። ምክንያቱም scripture የሚለኝ ሌላ፣ እነሱ እኔ ጋር ሲመጡ it's okay accept ምናምን ልላቸው አልችልም አልኳት። ከ5 ደቂቃ በኋላ እንደገና ዞር አለችና አሁን እኔ gay ነኝ ብልሽ ምን ታደርጊያለሽ አለች። ከዛ አልኳት ከ5 ደቂቃ በፊት የነበርሽው ሰው እና ከ5 ደቂቃ በኋላ ያለሽው ሰው ለእኔ የማይሽ ሰው the same ነሽ አልኳት። However አልኳት፣ ትክክለኛ መልስ እንድሰጥሽ ከፈለግሽ እኔ አንቺን እወድሻለሁ፣ behavior ኡን ግን according to my faith እሱን ነገር ግን አልቀበለውም አልኳት ማለት ነው። ከዛ በኋላ በጣም አለቀሰች እና እህቴ ግን በጣም hate ታደርገኛለች። My sister hates me and she doesn't want me to have her children እኔ ጋር እንዲመጡ አትፈልግም አለች። አልኳት hatred is a very harsh word ነው። Hatred እንኳን አይደለም ብትጸልይልሽ ጥሩ ነው አልኳት እና አለቀሰች። ተነሳሁኝ፣ አይዞሽ ብዬ አቀፍኳት። It's okay, I will pray for you አልኳት። ከዛ ምን አለችኝ? You know አለችኝ፣ እኔ እኮ የፓስተር ልጅ ነበርኩኝ አለችኝ። እኔ everything የእግዚአብሔርን ቃል አውቃለሁ፣ ግን አመፅኩ አባቴ ላይ አለችኝ። እና why ለምንድን ነው አባትሽ ላይ አምፀሽ ስላት እሱ ፓስተር ሆኖ እናቴን የቤት ውስጥ abuse እያደረገ እዛ pulpit ላይ ግን መልአክ ሆኖ ይሰብክ ስለነበር I went against, totally against፣ ይሄ word ለእኔ real አይደለም fake ነው አለችኝ ማለት ነው። ከዛ በኋላ በጣም ተሰማኝ። ምክንያቱም የእሷ condition እንደዛ rebellious mind ውስጥ እስክትገባ ድረስ ያደረጋት እና ከዛ በኋላ ተነሳሁኝ፣ አይዞሽ ምናምን አልኳት። ከዛ ምን አለችኝ፣ እኔ gay ነኝ፣ ላንቺ ብቻ ነው፣ ለማንም ነግሬ አላውቅም፣ ላንቺ ብቻ ነው ስለኝ በጌታ ፊት ነው የምነግራችሁ፣ መንፈስ ቅዱስ ውሸቷን ነው አለኝ። Just audible አይደለም የሰው ውሸቷን ነው። በቃ warning ሰጠኝ ማለት ነው። ኦ ኦ ኦ አልኩኝና ከጨረስኩ በኋላ ወደ office ኤ ላለቃ ሄጄ አልኳት I just wanna make sure አንድ ነገር clear እናድርግ። አልጠየኳትም። መጥታ approach አድርጋ gay ነቷን ነገረችኝ። እኔ እንደዚህ ብዬ ነው መልስ የሰጠኋት። እሷ ደግሞ ማንም ሰው አያውቅም አንቺ ነሽ ብቻ አለችኝ። As አንቺ እንደ አለቃ as ይህንን ነገር as a director I want you to document፣ ይህንን ፋይሌ ውስጥ document አድርጊ። እኔ ከማን ጋር ትተኛለሽ አላልኳትም። ምንድነው መኝታ ቤትሽ አላልኳትም። What is የአንቺ sexual orientation ምንድነው ብዬ አልጠየኳትም። Voluntarily መታ ሰታኛች እና please ይሄንን ነገርን ፋይሌን document አድርጊልኝ አልኳት። ከዛ document አደረገችው።
በኋላ that's a lie አለችኝ። Girlfriend ዷ እኮ እንትና እንትና ናት ብላ anyway ነገረችኝ ማለት ነው። የሚገርማችሁ ከ9 ወር በኋላ CEO ተጠራሁ ማለት corporate ጠራኝ። ከ9 ወር በኋላ ሰላም አለ አገር እያልኩ ማለት ነው። ከ9 በኋላ ተጠራ። ለካ እነዚህ investigate ሲያደርጉኝ ከኋላ ለካ ሄዳ እኔ anti gay እንደሆንኩኝ እኔ love, yes, I am. እና በቃ የሚገርማችሁ ሂዳ የዋሸችው ከአይምሮ በላይ ነበረ። በቃ የእግዚአብሔር ቃል እኮ ይላል defiled mind ያላቸው በውስጣቸው የሚመጣው ክፋት ይላል እና ክፋቷ ሁሉ እኔ ምንም እንትን ሳላ ለካ እነዚህ 9 ወር ሲከታተሉኝ ሲከታተሉኝ civil suit ሊያደርጉ ማለት የ civil suit ልከሰስ ማለት legally በህግ ልጠየቅ ማለት ነው። ምክንያቱም discrimination ተብሎ እዚህ ሀገር በጣም big deal ስለሆነ ተጠራሁኝ። በኋላ ተፈልገሻል ተባልኩኝ። የተነገረኝ ሐሙስ ነበረ። Corporate መቅረብ ያለብኝ Friday ነበረ። በእግዚአብሔር ፊት ነው የምላችሁ። The whole night አመለኩት። የዳንኤል አምላክ አሁንም የኔ አምላክ ነህ። በ truth side ጋር ነው የቆምኩት። አንተ እኔ ይሄ ስራ ሄደ መጣ አይደለም፣ ክብርህ ግን በዚህ መገለጥ አለበት ብዬ ለባለቤቴ አልነገርኩም፣ ለልጆቼ አልነገርኩም። All I did is worship him for the simple fact that honor የሚደረገው አምላክ ስለሆነ የስራው መምጣት አለመምጣት አይደለም። The next day እግዚአብሔር through that worship መጽናናትን ሰጠኝ። Through that worship boldness ሰጠኝ። Through that worship ሞገስ እንደሚሰጠኝ I was dwelling in his presence. My conversation and everything was with God. እሱ almighty God, all knowing God, አስቀድሞ ወደሚያውቀው አምላኬ ወደ እሱ ብቻ worship አደረጉት። ከልቤ worship አደረጉት። ከዛ የሚገርማችሁ corporate ተጠርቼ ሲሄድ CEO ዋ ለምን እንደተጠራሽ እዚህ ያውቅሻል አለችኝ። No፣ ተጠርቼሻል ነው የተባልኩት። I don't know አልኳት። ለምን እንደጠራሽኝ አላውቅም አልኳት። አዎ ክስ መጥቶብሽ ነው። አንድ ሰው አይደለም ሁለት ሰው ነው የከሰሰሽ እና ይህንን civil suit protect ልናደርግሽ ብለን ነው፣ ለመከሰስ ፍርድ ቤት ለመቅረብ ምናምን ተዘጋጅተሻል ምናምን አለችኝ። አልኳት okay ምንድን ነው ያደረኩት? What did I do? በስራዬ ነው። No፣ ልጅቷን gay እንትን አልልም አልሻት። አንደኛ ነገር አልኳት ከምን እንደጀመረ let's discuss፣ ከምንድን ነው ይሄ ነገር የመጣው? ራሷ አንኳኩታ እኔ ከማን ጋር ትተኛለሽ አልኳትም። ከፈለገችው ጋር ትተኛ አልኳት። እኔ መኝታ ቤት እየዞርኩኝ ሰራተኞች "Hey, who are you sleeping with?" እምል ሰውም አይደለሁም። ራሷ አንኳኩታ ራሷ ጠየቀችኝ። እኔ ደግሞ አቋሜን ነገርኳት። አሁን አንቺ እንዴ ደጋግመሽ by the way እነሱ እኮ ሲወለዱ እኮ እንደዚህ ነው የተወለዱት። አንቺ ደግሞ ደጋግመሽ I don't approve ይሄንን behavior አልሽ አሁንም አለችኝ። ለእኔም እኮ ነው እያልሽኝ አልኳት። አንደኛ ነገር አልኳት እውነቱን እንድነግርሽ ነው የመጣሽው ውሸቱን አልኳት። This is what my stance is። ስለዚህ አልኳት በስራዬ ግን ምንም እንከን የለብኝም። Yes አለችኝ። ስራሽ 9 ወሩ ተከታተልንሽ፣ ፋይልሽ በሙሉ ተመረመረ። ብዙ gay ዎች ብዙ ምናምኖች አሉ የኔ client ኦቼ ማለት ነው። ማናቸውንም ጋር discriminate አድርገሽ የሚገባቸውን ያለም ሳታደርጊ አይተናል። Let me tell you የእግዚአብሔር ጣልቃ ገብነት። ከዛ ዞር አለችና ላለቃዬ ምን እናድርጋት ያችኛዋን አለቻት። እኔ ዝም ብዬ ነው የማያቸው። እስቲ ራሳቸው ጌታ ራስ ጨርሶ እስቲ ልመልከቱ፣ ያንተን ድንቅ አሰራር ልመልከት። ሁለቱ ይነጋገራሉ። Office እንቀይራት፣ ወደ ሌላ እንውሰዳት ብሎ ዝም ብሎ እኔ ዝም ብዬ የምሰማቸው በውስጥ የጌታ አንተ ነው የምታደርገው ያለው። እኔ ጸጥ ብዬ መስማት ብቻ ነው። እግዚአብሔር ሲሰራ ጸጥ ብሎ መስማት ነው። እግዚአብሔር ሲያደርግ በውስጥ አንተ ጌታ ማምለክ ነው። ከዛ የሚገርማችሁ እቺ ልጅ ከኔ በፊት almost 7 ዓመት የሰራች እሷ ከዛ ከኔ ያለሁበት office ወደ ሌላ office ወሰዷት። እኔን እንደዚህ ያሉኝ፣ አንቺ ስራሽን ፈትሸን ምንም እንከን ስላላገኘንብሽ ከስራሽ አትወጭም። አንቺ asset ነሽ ለዚህ company፣ የኛ asset ነሽ፣ liability አይደለሽም። ስለዚህ አሁን ደግሞ continue the good work፣ እንደ faithful ሆነሽ እንደሰራሽው ቀጥዪ ብሎ ጌታ ሞገስ ሰጥቶኝ ጌታ አክብሮኝ፣ እሷ ግን office ውስጥ snake የሚል ስም አውጥተውላት ከዛ በኋላ ራሷ በቃ comfortable ስላልሆነች ስራዋን ጥላ ወጣች። ይሄ በህይወቴ ያጋጠመኝን share ላደርጋችሁ ነው። ስለዚህ በእውነት በመንፈስ የምናመልከው አምላክ፣ ተረድተን የምናመልከው አምላክ፣ ከምንም ጋር አያይዘን፣ ከምንም ጋር የማያያዝ አምላክ፣ when we worship him እግዚአብሔር ደግሞ የሚሰራውን ይሰራል። እግዚአብሔር exalt ስናደርገው፣ honor ስናደርገው፣ አሁን የምናየው በቤተ ክርስቲያን አንዳንድ መዝሙር በአንተ ፍቅር ተነድፌ ምናምን ምናምን እንደዚህ ሆኜ አንዳንድ መዝሙር ስሰማው I said, "Oh my God, ምንድን ነው ይሄ? Addiction ይዞኝ ምናምን ነው፣ በአንተ ሱስ ይዞኝ ምንድን ነው? What is this?" ክርስቲያን በቤተክርስቲያን እንኳን አንዳንድ ዘማሪዎችም እንኳን በጣም how to worship ትምህርት ያስፈልጋቸዋል። Church ይሄንን እንትን ብላ how do they worship፣ መዝሙራቸው በ scripture እንትን ተብሎ ተፈትሾ honor የሚያደርግ እግዚአብሔር ካልሆነ በስተቀር ላብ ጥፍ ስለሚያደርግ አይደለም፣ ተነሳሱ ተብሎ ሳይሆን we have to worship him God in all our daily life, no circumstance ጋር ሳናይዘው። እንግዲህ ለዛሬ ያለኝ ይሄ ነው። ጌታ ይባርካችሁ። Revelation ዮሐንስ ራእይ 15:4፣ ጌታ ሆይ አንተን የማይፈራ ስምህን የማያከብርስ ማን ነው? አንተ ብቻ ቅዱስ ነህ። He's the only one ቅዱስ፣ worship መደረግ የሚገባው፣ መመለክ የሚገባው፣ honor የሚገባው። There isn't anything ከሱ ጋር የምናወዳድረው ምንም ነገር የለም። እንደገና ራሱ አንደኛ ጴጥሮስ 16 ላይ ሲናገር እግዚአብሔር ስለ ራሱ ቅድስና ምን ይላል? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል። ስለዚህ የእግዚአብሔር ቅድስና ቅዱስ መሆኑ፣ which means እግዚአብሔር ቅዱስ ከሆነ አመለካከቱ መልካም ነው። እግዚአብሔር ቅዱስ ከሆነ ዳኝነቱ መልካም ነው። እግዚአብሔር ቅዱስ ከሆነ ሁሉን የሚችል፣ እግዚአብሔር ቅዱስ ከሆነ if he is holy እኛን ደግሞ ቅዱሳን እንድንሆን በውስጣችን the Holy Spirit እኛ ጋር dwell ያደረገው ምን ያህል ቅዱስ እንደሆነ ነው። For that reason we worship him። ሌላው ደግሞ ከቶ የማይናወጥ መንግስት ስለምንቀበል we have hope። ዝም ብለን አይደለም worship የምናደርገው፣ የምንቀበለው ነገር አለ፣ የሚሰጠን ነገር ስላለ ነው። እሱ ደግሞ እግዚአብሔርን እናመስግን፣ ደግሞ ደስ በሚያሰኘው መንገድ፣ ማንም በሚያሰኘው እሱን ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናምልከው፣ አምላካችን የሚያጠፋ እሳት ነውና። እሱ ደግሞ ዕብራውያን 12:28 ላይ። እዚህ ጋር ምንድን ነው የሚለን ያለው? እሱ ደስ በሚለው መንገድ። ስለዚህ how do we know ጌታን ደስ የሚለው ነገር እንዴት ነው የምናውቀው? ቅድም እንደተማርነው it's not outside of scripture። ከዛ ውጭ the right doctrine ውስጥ መሆን አለብን። The right knowledge የ scripture መገኘት አለበት። እንደፈለግን አድርገን የምናመልከው አይደለም። እግዚአብሔር precepts upon precepts፣ እግዚአብሔር ስርዓት ያለው አምላክ ነው። በ Old Testament ጊዜ እንዴት አድርገው worship እንደሚያደርጉት በጣም instruction ይሰጣቸው ነበር። አሁንም ምንም የተለወጠ ነገር የለም። አሁንም እዚህ ጋር yes እንደ ድሮ ይሄ ምንድን ነው በሬ ምናምን ምናምን አናርድም። ኢየሱስ already ለእኛ ሲል ትልቅ መስዋዕት ሆኖ በሱ eternal life አግኝተናል። ግን still ደስ የሚያሰኘውን እሱ ላይ በ second part ኡ ላይ ሮሜ ጋር ያለውን በሱ እንትን እንለዋለን። ዛሬ ግን የመንፈሱ ጋር ብቻ ነው focus ማድረግ የፈለግኩት ማለት ነው። ሌላው ከቶ የማይናወጥ መንግስት ስለሰጠን፣ ሌላው ደግሞ የሰጠውን ተስፋ ስለሚጠብቅ። እግዚአብሔር መመለክ ያለበት እንደ ሰው ውሸታም አይደለም፣ ሀሳቡን አይቀይርም። He's sovereign የሆነ አምላክ። ይሄ አምላክ እሱ ብቻ ነው ተናግሮ መፈጸም የሚችለው። እሱ ብቻ ነው ያለ ማንም እኔ ያለ ጠቢብ፣ እኔ ያለ whatever billionaire የተናገሩትን መፈጸም አይችሉም ሰዎች። ዶክተር እንኳን እንደዚህ እንደዚህ ትሆናለህ ብሎ ይሳሳታል፣ መፈጸም አይችልም። መፈጸም የሚችለው አንድና አንድ፣ አንድና አንድ ሁሉን የሚችል አምላክ እግዚአብሔር አምላክ ነው። የተናገረውን የሚፈጽም፣ ቃል ኪዳን የገባውን የሚፈጽም። ነህምያ ምዕራፍ 9 ከ7 እስከ 8 ስናነብ ምን ይላል? አብራምን የመረጥኸውና ከከለዳውያን ኡር አውጥተህ አብርሃም የሚል ስም የሰጠኸው አንተ እግዚአብሔር አምላክ ነህ። ልቡ ለአንተ የታመነ ሆኖ ስላገኘኸው የከነዓውያንን፣ የኬጢያውያንን፣ የአሞራውያን፣ የፈሪዛውያን፣ የኢቡሳውያን፣ የጌርጌሳውያን ምድር ለዘሮች ለመስጠት ከእርሱ ጋር ቃል ኪዳን ገባ። ጻድቅ ስለሆንክም የሰጠኸውን ተስፋ ጠበክ። እግዚአብሔር የምናመልከው የተናገረንን የገባልንን ተስፋ እግዚአብሔር ስለሚፈጽመው ነው። እንደ ሰው ስላልሆነ አቅም የለኝም ብሎ የሚይዘው የለም። Surprise ብሎ የሚይዘው ነገር የለም። አንቺ ምንም there is nothing። እግዚአብሔር ከተናገረ ይፈጽማል። ስለዚህ ጌታ የተናገረንን በጊዜውና በሰዓቱ ይፈጽማል። በዚህ ደስ እንዲለን ያስፈልጋል። ስለዚህ ደግሞ worship እናደርገዋለን። ሌላው ደግሞ እግዚአብሔር ቀናተኛ ስለሆነ፣ ምክንያቱም እኛ የተፈጠርነው እሱን ብቻ ለማምለክ ስለሆነ ሌላ ነገር እንድናመልክ አይደለም። አንደኛ ቆሮንጦስ 10:22 ላይ ምን ይላል? ጌታን እናስቀናውን? በብርታት ከእርሱስ እንበልጣለንን? እዚህ ጋር ሌላ ነገር before God መምጣት እንደሌለበት ነው። Nothing should come before God. Okay፣ ምናልባት በዚህ ጊዜ እኛ ምናልባት የጣዖት የታረደ ምናምን ላንበላ እንችላለን። ግን የየራሳችን ትንንሽ ጣዖቶች ሊኖሩን ይችላሉ። አሉ ትንንሽ ጣዖቶች። የእግዚአብሔርን በፍጹም ልባችን፣ በፍጹም ሀሳባችን፣ በፍጹም እሱን እንትን እንድናለው ጣዖት የሆነብን ነገር አለ። What is that? ያ ጣዖት ምንድን ነው? ያ ጣዖት የሆነብን ነገር፣ እግዚአብሔርን የሚያስቀናው ነገር፣ ብቻችንን ሲፈልገን፣ ለሱ ሲፈልገን፣ እሱን ብቻ እንድናመልከው ሲፈልግ ሌላ ጣልቃ እየገባ whatever it is፣ በየጓዳችን ያለው፣ በየቤታችን ያለው፣ በ individual ኣችን ያለው፣ ይሄ ብለን በቃ አይምሯችንን ወጥሮ የያዘ፣ አይምሯችን ጣዖት የሆነብን ነገር ነው። የአይምሮን እኮ ጣዖት አለ። ሰው ስናወጣው ስናወርደው ስለዛ ነገር የእግዚአብሔርን ነገር ከማሰላሰል ያንን ስናወጣው ስናወርደው ስናወጣው፣ ስንተኛ አብሮን ይተኛል፣ ስንነሳ አብሮን፣ whatever ጣዖት የሆነብን፣ just ጣዖት የሆነብን ነገር እሱ ደግሞ እግዚአብሔርን ምን ያደርገዋል? ያስቀናዋል ማለት ነው። ሌላው ደግሞ እግዚአብሔር መመለክ ያለበት ጠላቶቻችንን ስለሚዋጋልን። ሁለተኛ ነገሥት 17:39 ይላል፣ ይልቁንስ እግዚአብሔርን አምልኩ፣ ከጠላቶቻችሁ ሁሉ እጅ የሚታደጋችሁ እርሱ ነውና። Which means በማምለክ ውስጥ እግዚአብሔር ተዋጊነቱ እንትን ይላል፣ ይገለጣል ማለት ነው። እኛ ስናመልከው ነገራችንን የሚያስጨንቀንን፣ የሚዋጉንን፣ ከአቅማችን በላይ የሆነውን፣ when we worship God in truth and in spirit with understanding፣ ለሱ ደስ የሚል ልባችን coming from out of love ሲሆን አምላክ ጠላቶቻችንን ይዋጋልናል። የሚዋጋልን ነው። Whatever it is፣ የፈለገው አይነት ውጊያ ይምጣ፣ እግዚአብሔር በአምልኮ ውስጥ በምንገባበት ጊዜ የእግዚአብሔር ነገር ከፍ ከፍ እያለ ይመጣል። ያ problem ኣችን እየቀነሰ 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 ይመጣል። ምክንያቱም we know እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ስለሚል ወደ ተዋጊው ያንን አምልኮ በምናፈስበት ጊዜ እግዚአብሔር ደግሞ on our behalf እንደ አይኑ ብሌን የሚጠብቀን አምላክ፣ በእጄ መዳፍ ጽፌሻለሁ የሚል አምላክ፣ ላንቺ የተወረወረው መሳሪያ አይከናወንም የሚል አምላክ፣ as long as I'm upright with God and I leave the vengeance to the Lord, and then እሱ ደግሞ ምን ያደርጋል ማለት ነው? ጠላቶቻችንን እርሱ ራሱ ይታደግልናል ማለት ነው። ሌላው፣ so in what condition we worship God? ምን condition ውስጥ መሆን አለብን? ማለት ደስ ሲለን ብቻ፣ ነገሮች ሲስተካከሉ? No, no condition should stop us from worshiping him. ለዚህ example የሚሆኑን ጳውሎስና ሲላስ አሉ። ፈሪሳውያን እንትን ብለውባቸው፣ conspire አድርገውባቸው፣ ምን አድርጓቸው እነዚህ የእግዚአብሔር ሰዎች ወደ እስር ቤት ተወረወሩ። እስቲ እናንብበውና ከ16፣ ምንም condition ያልያዛቸው፣ እንዲያውም በዛ ውስጥ ሆነው worship። እኛ በዚህ ሰዓት do we really worship God if we are in that kind of condition፣ ወይንስ እዛ ውስጥ ገና ለገና እንዳንገባ ነው የምንጠነቀቀው፣ ወይንም ደግሞ politically correct ሆነን as a believers የምንመላለሰው? እዚህ ጋር ምን ይላል? ሐዋርያት ስራ 16፣ አንድ ቀን ወደ ጸሎት ስፍራ ስንሄድ በጥንቆላ መንፈስ ትንቢት የምትናገር አንዲት የቤት አገልጋይ አገኘችን። እርሷም በዚህ የጥንቆላ ስራዋ ለአሳዳሪዎቿ ብዙ ገንዘብ ታስገኝላቸው ነበር። ይህችው አገልጋይ ጳውሎስንና እኛን እየተከተለች እነዚህ ሰዎች የመዳንን መንገድ የሚነግሯችሁ የልዑል እግዚአብሔር አገልጋዮች ናቸው በማለት ትጮህ ነበር። ይህንም ብዙ ቀን ደጋገመች። ጳውሎስ ግን በዚህ እጅግ በመታወኩ ዞር ብሎ ያን መንፈስ ከእርሷ እንድትወጣ በጌታ በኢየሱስ ክርስቶስ ስም አዝሃለሁ አለው። መንፈሱም በዚያ ቅጽበት ወጣ። አሳዳሪዎቿም የገንዘብ ማግኛ ተስፋቸው ወጥቶ መሄዱን በተረዱ ጊዜ ጳውሎስና ሲላስን ይዘው እየጎተቱ ባለስልጣኖች ወዳሉበት ወደ ገበያ ቦታ አመጧቸው። They were doing God's work. They were not doing anything. እነዚህ ሰዎች ማድረግ የሚገባቸው ነበር የሚያደርጉት ማለት ነው። ገዢዎቹን ፊት አቅርበዋቸው እንዲህ አሉ፣ እነዚህ ሰዎች አይሁድ ሆነው ሳሉ ከተማችንን አውከዋል። ደግሞም እኛ ሮማውያን መቀበል ወይም መፈጸም የማይገባንን ልማድ በህዝቡ መካከል ይነዛሉ። ህዝቡም ተባብረው በጳውሎስና በሲላስ ላይ ተነሱባቸው። ገዢዎችም ልብሳቸውን ተገፈው በበትር እንዲደበደቡ አዘዙ። እነዚህ ሰዎች በበትር ተደበደቡ፣ ልብሳቸው ተገፈፈ። ክፉኛ ከተደበደቡም በኋላ ወደ ወህኒ ቤት አስገቧቸው። መደብደብ ብቻ ሳይሆን ወህኒ ቤት ውስጥ አስገቧቸው። ወህኒ ቤት ጠባቂው ተጠንቅቆ እንዲጠብቃቸው አዘዙት። እርሱም ይህን የመሰለ ትእዛዝ ከተቀበሉ ወደ ወህኒ ቤት ውስጠኛ ክፍል እግራቸውን ከግንድ ጋር አጣብቀው። እነዚህ የተደበደቡ ሰዎች፣ አቅም የሌላቸው ሰዎች፣ ምንም ነገር even condition ኣቸው ቁስላቸው ብቻ focus እንትን የማያደርጉ ሰዎች እንደገና ከግድግዳ ጋር the torture they were suffering እኛ envision ስናደርገው ምን አይነት በጣም አጥብቀው ነው የደበደበው። ጭንቅላታቸው ደምቶ ሊሆናል፣ ወገባቸው በጣም ነው የደበደቧቸው። And then ከደበደቡ በኋላ መልሰው እዛ እስር ቤት አስገብተው እግራቸውን ናቸው ጠምረው ያዙ። ንቅንቅ እንደማይሉ can you when I imagine it ስለሱ ሳስብ እግራቸው አብጦ ሊሆን ይችላል። እንዴት ነው blood circulation ኣቸው እንዴት ሊሆን ይችላል? እኩለ ሌሊት አካባቢ ጳውሎስና ሲላስ እየጸለዩና እየዘመሩ እግዚአብሔርን ሲያመሰግኑ ነበር። እነዚህ ሰዎች true worshippers ናቸው። ምንም ነገር ያልያዛቸው፣ ምንም ነገር እዚህ ጋር ማጉረምረም የለም። Because they understood serve የሚያደርጉትን አምላክ የገባቸው ሰዎች ስለሆኑ። እስረኞች ድንገትም የወህኒ ቤቱ መሰረት የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ። ወዲያም የወህኒ ቤት በሮች ተከፈቱ፣ የሁሉም እስራት ተፈታ። The power of God ምን ያህል እዚህ ጋር the power of God በ worship ያለው power ራሱ እግዚአብሔር ተዋጋ። ራሱ እግዚአብሔር እዚህ ላይ እነሱ all they did was እንደለመዱት they know ስለሚያውቁ አምላካቸውን worthy of መቀጥቀጥ ስለሆነባቸው፣ worthy of መሰደብ ስለሆነባቸው፣ worthy ስለሆነ ምን አደረጉ? ያንን suffering ተቀበሉት። ሌላው ደግሞ ስለዚህ ምንም ነገር እኛ ከሁኔታ ጋር ሰው ሰደበኝ፣ እንትን አረገ፣ እንደዚህ አረገኝ፣ ባሌ እንደዚህ አረገኝ፣ ሚስቴ ዛሬ እንዲህ አስቆጣችኝ፣ ልጆቼ ብለን worship stop አናደርግም። Worship is a continual adoration of God። ሌላው ደግሞ በምን አይነት ነው እኛ እግዚአብሔርን የምናመልከው? With gladness and with joyful songs። እሱ ደግሞ ምዕራፍ መዝሙር 101:2 ይላል፣ ምድር ሁሉ ለእግዚአብሔር እልል ይበል። ማን? ምድር ሁሉ፣ ምድር ሁሉ ለእግዚአብሔር እልል ይበል። እግዚአብሔርን በደስታ አገልግሉት፣ በፍስሐ ዝማሬ ፊቱ ቅረቡ። ወደ እሱ በምንቀርብበት ጊዜ it's not about our situation, it's not about our condition, it's a simple fact that he እሱ ብቻ ያ አፍቃሪ የሆነን አምላካችንን worship pour out የምናደርግበት የ love ኣችን መግለጫ ስለሆነ እሱ ጋር ስንቀርብ there is nothing except him ማለት ነው። ሌላ እዚህ ላይ ደግሞ ምን ይላል? በተሰበረ መንፈስ መዝሙር 51:17 ምን ይላል? እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውንና የተዋረደ